እንኳን ለኢትዮጵያዊ ጻድቅ ለአቡነ ሙሴ የእረፍት በዓል መታሰቢያ ቀናቸው በሰላም አደረሰን አደረሳችሁ። ዲያቆን አቤኔዘር ምህረቱ ነኝ ከኢቲአርት ሚዲያ የዕለቱን ዜናዎች ይዤ ቀርቤያለሁ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። ወጣቶች ቤተ ክርስቲያናቸውን እንዲጠብቁ ጥሪ ተላለፈ። ሰኔ 24 ቀን የኢትዮጵያዊው ጻድቅ የአቡነ ሙሴ ጸሊም የእረፍታቸው መታሰቢያ ነው። መምህር ግሩም ከበደ ተጨማሪ አለው።
ግብፃውያን ስማቸውን ጠርተው ከማይጠግቧቸው ቅዱሳን መካከል አንዱ ኢትዮጵያዊ አባ ሙሴ ጸሊም ነው። በእኛ ኢትዮጵያውያን ግን ይቅርና በወራዊ ባህሉ በዓመታዊ በዓሉ እንኳን ሲከበር ብዙ አይታይም። ቅዱሱ ሰው በትውልዱ ኢትዮጵያዊ ሲሆን ያደገውም እዚሁ ሀገራችን ውስጥ እንደሆነ ይታመናል። ገና በወጣትነቱ ሀገር የሚያሸብር ሽፍታ ነበረ። ሙሴ ጸሊም ወደ ግብፅ የሄደበት ምክንያት በግልጽ ባይታወቅም መምለኪያነ ጣዖት ፀሐይን የሚያመልኩ ሰዎች ጋር ይኖር ስለነበረ ምናልባት እነርሱ ወስደውት ሊሆን ይችላልም ይባላል። ቅዱስ ሙሴ በምድረ ግብፅ በኃይለኛነቱ ምክንያት የሚደፍረው አልነበረም። ፀሐይን ያመልካል፣ እንደፈለገ ቆሞ ይበላል፣ ያሻውን ሰው ይደበድባል። ነገር ግን በሕሊናው ስለ እውነተኛ አምላክ ይመራመር ነበርና አንድ ቀን ፀሐይን አምላክ ከሆንሽ ንገሪኝ አላት። እርሷም ፍጡር ናትና ዝም አለችው። ቅዱስ ሙሴ ምንም አስቸጋሪ ሰው ቢሆንም ፈጣሪን መፈለጉን ግን ቀጥሏል። አንድ ቀን ተሳካለት። መልካም ክርስቲያኖችን አግኝቶ ወደ ገዳመ አስቄጥስ ይዘውት ቢሄዱ በዚያ ያሉ መነኮሳት ወደ እውነት እንደሚመሩት ነገሩት። እርሱም ሰይፉን እንደታጠቀ ወደ ገዳም ገባ። መነኮሳቱ ፈርተው ሲሸሹ ታላቁ አባት ኤስድሮስ ግን ተቀብለው አሳረፉት። ምን ፈለክ ልጄ አሉት። እውነተኛውን አምላክ ፊት ለፊት ማየት እፈልጋለሁ አለ። የሙሴ ጸሊም መልስ ነበረ። አባ ኤስድሮስም የማዝህን ሁሉ ካደረግክ ታየዋለህ ብለው ወደ መነኮሳት አለቃ ቅዱስ መቃርስ ታላቁ ወሰዱት። መቃርስም ክርስትናን አስተምረው አጠመቁትና ለአባ ኤስድሮስ መለሱላቸው። ከዚህ ጊዜ በኋላ ነበረ የአባ ሙሴ ጸሊም ሕይወት ፍጹም የተለወጠው። በጻድቁ እጅ ምንኩስናን ተቀብሎ ይጋደል ጀመር። በጠባቧ በር ይገባ ዘንድ ወዷልና ያ በሽፍትነት የሞላ አካሉን በገድል አረገፈው። ከቁመቱ በቀር አካሉ አልተረፈለትም። ወገቡን በአጭር ታጥቆ መነኮሳትን አገለገለ። አጋንንት በቀደመ ሕይወቱ በሕልም አንዳንዴም በአካል እየመጡ ይፈትኑት ነበር። እንዳልቻሉት ሲረዱ ተሰብስበው መጥተው በእሳት አለንጋ ገርፈው አቁስለውት ሄዱ። እርሱ ግን ታገሰ። በበረሃ ለሚኖሩ አበው መነኮሳት ሁሉ ብርሃን በሆነ ሕይወቱ ሞገስ ሆነላቸው፣ ለኃጥአን ደግሞ መጽናኛ ሆነ። በተራራ ላይ ያለች ሀገር ልትሰወር አይቻላትምና ስም አጠራሩ በመላው ዓለም ተሰማ። ሁሉም ሙሴ ጸሊም ሙሴ ጸሊም ይል ጀመር። በየበረሃ ያሉ አበው ብቻ ሳይሆኑ ዓለማውያን መኳንንት ሳይቀሩ ሊያዩት ይመኙ ነበር። እርሱ ግን ራሱን አንተ ጥቁር ባሪያ ስለ ኃጢአትህ አልቅስ እያለ ይገስጽ፣ ከውዳሴ ከንቱም ይርቅ ነበረ። ከቆይታ በኋላ በመነኮሳት ላይ እረኛ አበምኔት ሆኖ ተሾመ። እንደሚገባም አገለገለ። የበርካቶችን ሕይወት ጨው በሆነ ሕይወቱና ምክሩ አጣፍጦ ድርሳናትንም ደርሶ እያረጀ ሄደ። ከቁመቱ መርዘም የጽሕሙ ነጭነትና አወራረዱን ያየ ሁሉ ሲያዩት ያደንቁ ነበረ። በመጨረሻም በ375 ዓመተ ምህረት በርበሮች ገዳመ አስቄጥስን ሲያጠፉ ሌሎች መነኮሳት ሸሹ። እርሱ ግን አልሸሽም ብሎ ከሰባት ደቀ መዛሙርት ጋር በዚያች ቀን ተሰይፎ በሰማዕትነት አርፏል። ቅዱስ ሙሴ ጸሊምን ለርስቱ ያበቃ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛንም ለንስሐ ዘመን ለፍስሐ ያድለን ዘንድ በረከቱ ይደርብን፣ አሜን።
ወጣቶች ቤተ ክርስቲያናቸውን እንዲጠብቁ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አሳሰቡ። ተጨማሪ አለን። በሰሜን አሜሪካ የሚኖሩ ኦርቶዶክሳውያን የወጣቶች ህብረት በኢትዮጵያ የሚገኙ ቅዱሳት መካናትን እንዲሁም ገዳማትን ጎብኝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እምነት የሚከተሉና በሰሜን አሜሪካ ተወልደው ያደጉ በርካታ ወጣቶችና ሕጻናት ጭምር መነሻቸውን ከሰሜን አሜሪካ በማድረግ ከአዲስ አበባ ቦሌ ደብረ ሳሌም መድኃኔ ዓለም ካቴድራልን ጨምሮ የላስታ ደብረ ሮሃ ውቅር አብያተ ክርስቲያናትን፣ በባህር ዳር የሚገኙ የጣና ሐይቅ ገዳማትን ጎብኝተዋል። በመቀጠልም ሰኔ 23 ቀን 2014 ዓ.ም በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ አስተባባሪነት ወደ መንበረ ፓትርያርክ በመምጣት ከብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጸሎትና ቡራኬ ተቀብለዋል። በዕለቱ ብፁዓን አበው ሊቃነ ጳጳሳትና የጠቅላይ ቤተ ክህነት የመምሪያ ኃላፊዎችም ተገኝተዋል። ቅዱስነታቸው ወጣቶቹን እንኳን ደህና መጣችሁ አሏቸው ሲሆን ከአሜሪካ ወደ ሀገራቸው መጥተው አድባራትንና ገዳማትን በመጎብኘታቸው መደሰታቸውንም ገልጸውላቸዋል። ሀገር አለን ብለው እንዲናገሩና ሀገራቸውን እንዲወዱ ሞራል እንዲኖራቸው ጉብኝቱ ትልቅ ተስፋ አለው ማለት ቤተ ክርስቲያናቸውን እንዲጠብቁ እምነታቸውንም እንዲያጸኑ ስለ ሀገራቸው እንዲጸልዩ አባታዊ መልእክታቸውን አስተላልፈዋል። የወጣቶችና ሕፃናት ህብረት ጉብኝቱን ለማካሄድ የተነሳበት ዋና ዓላማው አሜሪካን ተወልደው የአፍ መፍቻ ቋንቋቸው እንግሊዝኛ ከመሆኑ ጋር ተያይዞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እምነት ስርዓትና ትውፊትን በተገቢው መንገድ ለማጥናት ይችሉ ዘንድ የተደረገ ጉብኝት መሆኑን የወጣቶችና የሕፃናቱ ህብረት አስተባባሪ ገልጸዋል። በሰሜን አሜሪካ ኦርቶዶክሳውያን ወጣቶችና ሕፃናት ህብረት በአማርኛና በግዕዝ ቋንቋዎች ስርዓተ ቅዳሴንና ትምህርተ ሃይማኖትን በማጥናት ለማዕረገ ዲቁና መድረሳቸውም ተገልጿል። በግፍ ለተገደሉ ኢትዮጵያውያን በትላንትናው ዕለት በሻሸመኔ መካነ ሰላም ቅዱስ ጊዮርጊስ ቤተክርስቲያን መታሰቢያ ተደረገላቸው። መምህር ግሩም ከበደ ተጨማሪ አለው።
ሰኔ 23 2012 ዓ.ም በአርቲስት ሃጫሉ ሞት ሰበብ በሻሸመኔ ከተማ የሚገኙ ኦርቶዶክሳውያንን በዘርና ሃይማኖት ተነጥለው ከፍተኛ አደጋ እንዲደርስባቸው በሕይወታቸውና በንብረታቸው ላይ ጥቃት እንዲደርስ የተደረገ መሆኑ የሚታወቅ ነው። በከተማዋ በአራቱም አቅጣጫ ኦርቶዶክሳውያን ላይ ያነጣጠረው ጥቃት ለይቶ ለማጥፋትና ለማውደም የነበረ ሲሆን እንዳሰቡት በሰው ሕይወት ላይ ከፍተኛ ጉዳት ባይደርስም በንብረት ላይ ግን እጅግ ዘግናኝ ጥቃት መድረሱ ይታወቃል። ከዚህም ባሻገር በምዕራብ አርሲ ሀገረ ስብከቶች ባሉ ከተሞች ጥቃቱ ታስቦ የተፈጸመ ሲሆን በርካታ ኦርቶዶክሳውያን ጥቃቱ ደርሶባቸው ኦርቶዶክሳዊ በመሆናቸው ብቻ ዋጋ ከፍለዋል። ታዲያ የእነዚህ ሰማዕታት መታሰቢያ በሻሸመኔ ከተማ መካነ ሰላም ቅዱስ ጊዮርጊስ ገዳም የተከናወነ ሲሆን የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል እንዲሁም የኢቲአርት ሚዲያ ማዕከል የበላይ ጠባቂ የሆኑት ብፁዕ አቡነ ሄኖክ በመታሰቢያ መርሃ ግብሩ ላይ ተገኝተው መልእክት አስተላልፈዋል። ዛሬ የምናስባቸው ሰማዕታት በመንግስተ ሰማያት የንጉሥ የእግዚአብሔር ሙሽሮች ናቸው ያሉ ሲሆን በዕለቱ የተሰዉት ኦርቶዶክሳውያን በእምነታቸው ምክንያት ሰማዕትነት የተቀበሉ ናቸውና ቅዱስ ጊዮርጊስን በተጋድሎ መስለውታል ብለዋል። አክለውም ጊዜው የፈተናና የመከራ ወቅት ነውና ክርስቲያኖች በጸሎት ልንበረታ ያስፈልጋል ብለዋል። ብፁዕነታቸው በሀገረ ስብከታቸው ከ20 በላይ ኦርቶዶክሳውያን በግፍ ተጨፍጭፈውና ታርደው ሰማዕት መሆናቸውን አንስተው ይህንን ቀን የምናስበው ሰማዕታቱን ብቻ ሳይሆን ያንን መከራ አሳልፎ ለዚህ ቀን ያደረሰን እግዚአብሔርንም ለማመስገንም ጭምር ነው በማለት ተናግረዋል።
በኢትዮጵያዊው ጃንደረባ ትውልድ ፕሮጀክት አስተባባሪነት የሚካሄደው ሁለተኛው ኦርቶዶክሳዊ ሕክምና ጉባኤ በትላንትናው ዕለት ተካሄደ። ኢየሩሳሌም ዘውዴ ዝርዝር አላት።
የኢትዮጵያዊው ጃንደረባ ትውልድ ጃን ሉቃስ ሁለተኛውን ኦርቶዶክሳዊ የሕክምና ጉባኤ በርካታ የጤና ባለሙያዎች በተገኙበት አከናወነ። በዕለቱ የኢትዮጵያዊው ጃንደረባ ትውልድ ፕሮጀክት አስተባባሪ ለሆኑትና በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የፕሮፌሰርነት ማዕረግ በቅርቡ ለተቀበሉት ለዲያቆን ፕሮፌሰር እንግዳ አበበ የእውቅናና የምስጋና መርሃ ግብር ተከናውኗል። ፕሮፌሰር እንግዳ አበበ በኢትዮጵያው ጃንደረባ ትውልድ የተዘጋጀላቸውን ስጦታ ተቀብለዋል። የኢትዮጵያዊው ጃንደረባ ትውልድ በቅርቡ ሙሉ ፕሮጀክቱን ይፋ የሚያደርግባቸው ሀገር አቀፍ ሁነቶች ከተካሄዱ በኋላ ጃን ሉቃስ ተመሳሳይ ዝግጅቶች በተከታታይ እንደሚኖሩት ዶክተር ቶማስ ሽመልስ ገልጸዋል።
የቅድስት ቤተ ክርስቲያናችን የአገልግሎት መሰረት ስለሆኑት የአብነት ትምህርት ቤቶችና መምህራንን በተመለከተ የምክክርና የውይይት መርሃ ግብር እየተካሄደ ይገኛል። መምህር ግሩም ከበደ ተጨማሪ አለው።
በአዲስ አበባ ሀገረ ስብከት አዘጋጅነት በሀገረ ስብከቱ ትምህርትና ስልጠና ዋና ክፍል አስተባባሪነት ከማህሌቱ አገልግሎት የመምህራን ፍልሰት ይቁም በሚል መሪ ቃል የምክክር መድረክ መካሄድ ተጀመረ። መርሃ ግብሩ በብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ እንዲሁም በብፁዕ አቡነ ማርቆስ የጠቅላይ ቤተ ክህነት የስብከተ ወንጌል ሐዋርያዊ ተልእኮ መምሪያ ኃላፊ የተከፈተ ሲሆን ከሁሉም ክፍላተ ከተሞች የተውጣጡ ከ500 ያላነሱ የአራቱ ጉባኤያት የአብነት መምህራን የተገኙና መርሃ ግብሩ እየተከናወነ እንደሆነ የተጠቆመ ሲሆን መምህር በቃሉ ወርቅነህ የአዲስ አበባ ሀገረ ስብከት ትምህርትና ስልጠና ዋና ክፍል ጉባኤው መካሄድ ያስፈለገበትን ዓላማና ምክንያት አስመልክቶ ሰፊ ማብራሪያ ሰጥተዋል። አያይዘውም በአሁኑ ሰዓት የአብነት መምህራን ክብራቸው እየተጠበቀ እንዳልሆነና በስማቸው እየተነገደ እንደሆነ እንዲሁም ሌሎች መምህራን ሳይሆኑ መምህራን ነን እያሉ የመምህርነት ክብሩና ጥቅሙን እየወሰዱ እንደሆነ ገልጠዋል። እንዲህ አይነት ችግሮችን መፍታት የሚቻለው ከእናንተ ከመምህራኑ ጋር ቀርበን ስንመካከር ነው በማለት ተቃርቦ መነጋገር እንደሚያስፈልግ ጠቁመዋል። ብፁዕ አቡነ መልከ ጼዴቅ በበኩላቸው መንፈሳዊ ሀብታችን የሆነው የቅዱስ ያሬድ ዜማና ቅኔውን ሌላውንም የቤተ ክርስቲያን አገልግሎት መጠበቅ ያስፈልጋል በማለት አባታዊ መመሪያ ሰጥተዋል። ዶክተር ያረጋል አበጋዝ ለተሰብሳቢው ዓለም አቀፋዊ ኩነቶች በቤተ ክርስቲያን ላይ ያላቸው ተጽዕኖ በሚል ርዕስ ዳሰሳዊ ጥናት አቅርበዋል። ከጥናታዊ ጽሑፍ በኋላ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ንግግር ያደረጉ ሲሆን ችግሩና ጥፋቱን መስማት ብቻ ሳይሆን በችግሩና በጥፋቱ ወጥመድ ላለመያዝ ምን እናድርግ፣ ምን እንስራ ማለት ይገባል። የአብነት መምህራን እንደ ስማችሁ አብነት ልትሆኑ ይገባቸዋል ሲሉ በአጽንኦት ተናግረዋል። ብፁዕ አቡነ ማርቆስ በጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ እንዲህ አይነቱ የምክክር መድረክ መልካም መሆኑን ጠቁመው የሚቀርቡ ጥናታዊ ጽሑፎች ግን ከርዕሱ ጋር ቀጥተኛና ተያያዥ ሆነው መቅረብ አለባቸው ሲሉ ሀሳብ ሰጥተዋል። መምህር በቃሉ ወርቅነህ የአዲስ አበባ ሀገረ ስብከት ትምህርትና ስልጠና ክፍል ዋና ኃላፊ በመሪ ቃሉ ላይ ያተኮረ ጥናታዊ ጽሑፍ እንደሚቀርብ ጥቆማ አድርገዋል። በመርሃ ግብሩ ላይ ብፁዕ አቡነ መልከ ጼዴቅ የጉራጌና አዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስና የጠቅላይ ቤተ ክህነት ስራ አስኪያጅ፣ ብፁዕ አቡነ ማርቆስ የሐዋርያዊ ተልእኮ ስብከተ ወንጌል መምሪያ ኃላፊ ሊቀ ጳጳስ እንዲሁም ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት የአዲስ አበባ ሀገረ ስብከት ስራ አስኪያጅና የየመምሪያው ኃላፊዎችና የአብነት መምህራን ተገኝተዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ለአርሶ አደሮች ምርጥ ዘር ድጋፍ ማድረጉ ተገለጸ። ተጨማሪ አለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በሰሜን ወሎ ዞን የምርጥ ዘር ችግር ላለባቸው የራያ ቆቦ፣ የጉባ ላፍቶና የሀብሮ ወረዳ አርሶ አደሮች 370 ሄክታር መሬት የሚሸፍን ምርጥ ዘር ድጋፍ ተደርጎላቸዋል። የሰሜን ወሎ፣ የደቡብ ወሎና ዋግህምራ ሀገረ ስብከት ልማት ማስተባበሪያ ጽሕፈት ቤት ኃላፊ አቶ ካሳ ተስፋ የልማት ተራድኦ ኮሚሽኑ ከ1977 ዓ.ም ጀምሮ የተለያዩ የኑሮ ማሻሻያዎችንና የልማት ስራዎችን ሲያከናውን መቆየቱን አውስተው በሰሜኑ ጦርነት የተጎዱ የማህበረሰብ ክፍሎችን የዕለት ደራሽ ድጋፍ እያደረጉ መሆኑንም ጠቁመው ኃላፊው በአሁኑ ወቅት 8800 ለሚሆኑ አርሶ አደሮች ከ Norwegian Church Aid ጋር በመተባበር የጤፍ ምርጥ ዘር ድጋፍ ተደርጓል ብለዋል። ድጋፉ ከተደረገላቸው አርሶ አደሮች መካከል አቶ ደምሌ እንድሪስና ሰይድ ጌትነት የተሰጡንን ምርጥ ዘር የተሻሻሉ አሰራሮችና የምርት ማሳደጊያ ቴክኖሎጂዎችን ተጠቅመን ማሳችንን ለመሸፈን ተዘጋጅተናል ሲሉ አስተያየታቸውን ሰጥተዋል። ስለተበረከተላቸውም ስጦታ ምስጋናን አቅርበዋል። ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የኢቲአርት ሚዲያ ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ ያገኙናል። ዜናዎቹን በመምራት ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።